ዳኛው ገብሩ እባላለሁ። የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ምክትል ቢሮ ኃላፊ ነኝ። በዚህ ዓመት ባለፈው ዓመት ሲዘጋጁ የነበሩ የ12ኛ ክፍል ተፈታኞች በዚህ ዓመት አሁን በዚህ ወር ጀምሮ ፈተናቸውን ይወስዳሉ። በአዲስ አበባ ደረጃ በ201 ትምህርት ቤቶች ሲዘጋጁ የቆዩ 49,203 ተማሪዎች አዲስ አበባ ውስጥ በሚገኙ ዩኒቨርሲቲዎችና ተቋማት በ9 ካምፓሶች ፈተናቸውን ይወስዳሉ። እነዚህ ተማሪዎች 49,232 ተማሪዎች በሁለት ተከፍለው ነው ፈተናቸውን የሚወስዱት። የመጀመሪያው ዙር የ social science ተማሪዎች ፈተና ይወስዳሉ። በሁለተኛው ዙር ደግሞ የ natural science ተማሪዎች ፈተናቸውን ይወስዳሉ። እነዚህ ተማሪዎች ተለይተው የመፈተኛ ጣቢያዎች ተዘጋጅተውላቸው አጠቃላይ የሚፈተኑበት ክፍልና ወንበሮች፣ የማደሪያ ክፍሎቻቸው፣ የመመገቢያ ቦታዎችና ሌሎች አስፈላጊ በዩኒቨርሲቲ ውስጥ በሚኖራቸው ቆይታ አስፈላጊ ነው የተባሉት ግብአቶች ሁሉ ተሟልተው ዩኒቨርሲቲዎች ዝግጁ ነው እየጠበቋቸው ነው። እኛም ተዘጋጅተናል። ተማሪዎቻችን የመጨረሻውን ሞዴል ፈተና ሰሞኑን ወስደዋል። አሁን orientation ወስደው ዝግጁ ናቸው። እነሱም ወደ መፈተኛ ጣቢያዎቻቸው ገብተው እንግዲህ በአዲስ አበባ ዩኒቨርሲቲ አምስት የመፈተኛ ጣቢያዎች አሉን። 6 ኪሎ፣ 4 ኪሎ፣ 5 ኪሎ፣ art school እና ሰፈረ ሰላም የሚገኘው ካምፓሳቸው ውስጥ ተማሪዎች ይፈተናሉ። ሌላው መፈተኛ ጣቢያ ኮተቤ ዩኒቨርሲቲ ነው። ሌላው ዩኒቨርሲቲ የሲቪል ሰርቪስ ዩኒቨርሲቲ የሚባለው ነው። ሌላው ቴክኒክና የቴክኖሎጂና የሳይንስና ቴክኖሎጂ ዩኒቨርሲቲ ወይም ማስቱ ያለው ዩኒቨርሲቲ ነው። ሌላው ደግሞ የፌዴራል ቴክኒክና ሙያ እዚህ ኮተቤ አካባቢ የሚገኘው የፌዴራል ቴክኒክና ሙያ ዩኒቨርሲቲ የመፈተኛ ጣቢያዎች ናቸው። በእነዚህ ጣቢያዎች አስፈላጊው ቅድመ ዝግጅት ተሟልቷል። በእነዚህ ጣቢያዎች ተማሪዎቹን ሊፈትኑ የሚችሉ በሱፐርቫይዘርነትና በጣቢያ ኃላፊነት የሚያገለግሉ 997 የሚሆኑ ፈታኞች፣ ሱፐርቫይዘሮችና የጣቢያ ኃላፊዎች ተዘጋጅተው እነዚህን ተማሪዎች እየጠበቁ ነው የሚገኘው። ተማሪዎቻችን ወደ ዩኒቨርሲቲ የሚያጓጉዙ 300 አውቶቡሶች ተዘጋጅተዋል። ከትምህርት ቤታቸው ቅጥር ግቢ በአውቶቡስ ተሳፍረው ወደ መፈተኛ ዩኒቨርሲቲዎች ውስጥ ይገባሉ። ለነዚህ ዝግጁ የሆኑ አውቶቡሶች ተዘጋጅተው እየጠበቁ ናቸው። ይህንን አጠቃላይ ስራውን የፈተናውን ስራ የሚመራ የኮማንድ ፖስት ተቋቁሟል። የኮማንድ ፖስቱ ዩኒቨርሲቲዎች የሚገኙበት የክፍለ ከተማ ትምህርት ጽሕፈት ቤት ኃላፊዎችና አጠቃላይ የጸጥታው አካል ያለበት የኮማንድ ፖስት ተቋቁሞ ስራው እየተገመገመ እስካሁን የደረሰበት ደረጃ በጥሩ ሁኔታ እንዳለና ለተማሪዎቹ ለመፈተን ይህም በሚያስችል ቁመና ላይ ዩኒቨርሲቲዎቹ እንደሚገኙ አረጋግጠናል። ዝግጁ እንደሆኑና ዩኒቨርሲቲዎቻችንም እነሱ ለመፈተን እኛም ለማስፈተን ዝግጁ ሆነን እየተገኘን ነው ማለት ነው።